Hello፣ ጤና ይስጥልኝ። እንደምን አለ?
ሰላም ነው።
ብሬክስ ነኝ ወንድሜ።
አይዋ ብሬክስ ነኝ።
አለው፣ ደህና ነህ?
ደህና ነኝ በእውነት እግዚአብሔር ይመስገን።
አለው። እንደ አጋጣሚ live ገብቼ ነበርና በእርግጥ አንተ live መግባት የምትችል ከሆነ በዛ ብትመጣ መልካም ነው። ካልሆነ ደግሞ ያው ያለውን ነገር
አሁን ጉዞ ላይ ነበር። አገኘኋት። አጽሙን እኮ አገኘኋት።
አጽሟን አገኘው?
አጽሟን አግኝቼ አሁን ከዛ ሆስፒታሉ እየሄዱ ጉዞ ላይ ነው።
እንዳው እስኪ ስላለው ነገር ምንድን ነው እስኪ ማለት ዘርዘር አድርገህ ያለውን ሁኔታ ልትነግረን ትችላለህ?
አሁን በጣም ያው
ምክንያቱ ምን መሰለህ፣ ይቅርታ አንዴ ላቋርጥህ። በጣም ብዙ ሰው እያዳመጠ ስለሆነ ምናልባት አንተ እዛ ሆስፒታል ላይ ስትሄድ በጣም ብዙ ሰዎች፣ ብዙ ወጣቶች እዛ ሆስፒታል ላይ እንዳገኘ፣ የሞቱትም እንዳሉ በህይወት የተረፉም እንዳሉ ነግረህ ነበርና
20 አሉ፣ 20 ይሞታሉ።
እንደው እንዴት ነው ከመጀመሪያ ጀምረህ እስኪ አብራርተህ ንገረኝ።
እኔ በቃ በማው ያለው ያው ተደወለልኝ የጤና ማው ጉዳይ የለም። ሪያድ ገባሁ። ሪያድ ሆስፒታል ሳጣ እንደገና ደግሞ እዚህ አፍላጅ ነው ሲሉኝ አፍላጅ ሆስፒታል መጣሁ። የመጀመሪያ ቀን አላሳይም አሉኝ ሐኪሞቹ። ከዛ ወደ ሾርጣ ሄድን። ሾርጣ ላይ ተመልሶ ሾርጣው ጻፈና ቸው ከዛ ቁስለኞቹን አሳዩኝ። አራት ሴቶች፣ ሶስት ወንዶች፣ ስምንት ማለት ነው። አምስት ሴቶች ስምንት ነው በጥቅል ያየሁት ደህና የተመታቱ ማለት ነው።
Okay።
ከዛ ቁስለኞቹን አሳዩና አጽም አሳዩ ስላቸው አላሳይም አሉኝ። ከዛ ተመልሼ ወደ ሾርጣ ሲሄድ ሾርጣ ነገ 8 ሰዓት ተኩል ነው አለኝ። ከዛ እዚህ ደግሞ ቦታው ላይ ሰውም አላውቅም፣ ማደሪያም ያው ቋንቋ ከላም ስለማልችል የት ብዬ ልደሩ? ተመልሼ ሪያድ ሄጄ አደሩ። ትናንትና ሳልመጣ አረው ግራ ገባኝ። ዛሬ ደግሞ በድፍረት ብድግ ብዬ መጣሁ። በድፍረት ብድግ ብዬ መጥቼ ሆስፒታሉ በር ላይ ዝም ብዬ ቆም አልኩና የሆነ ሰራተኛ አንደኛውን ጠየቁ። 20 ሰው አለ፣ 20 ሰው የሞቱ አሉ፣ ፍሪጅ ናቸው አለ። ኢትዮጵያዊ 20 ናቸው አለ። ከዛ እዛው ቆምኩና እንዳፍታ ሳይከፈት ሲቀር ሰውዬው ዋናው እንትኑ ፖሊስ ጣቢያ ስሄድ ሁለት ልጅ አገኘ። እነሱም እንዲሁ ፈላጊ ናቸው። ከዛ ሳዩ ያው በጣም በጣም የተጎዳ ነው። በቃ ምንም ምንም የሉም አይባልም። በቃ ጀበል የወረዱ ነው የሚመስለው። ተራ ሜዳ ላይ እንደዛ አይነት ግጭት በጣም ያስከፋ ነው። መለየት አችልም። በቃ መለየት የማይችልበት ጉዳይ ነው ያለው በጣም።
አሁን እነዚህ ሁሉም በጠቅላላ ወደ already ሳኡዲ ምድር ገብተዋል። ወደ ሪያድ በመግባት ላይ ያሉ ነው ይህንን አደጋ የደረሰው። ሁሉም مشوار ላይ ነው።
ሪያድ ለመድረስ 283 ኪሎ ሜትር ነው ያፋጅ።
ሪያድ ለመድረስ።
አይዋ አልፋጅ ይባላል። አፍላጅ።
ይህ ማለት የት አካባቢ ማለት ነው? 200 ምናምን ኪሎ ሜትር ማለት ከዋዲ ደዋሰር የሚባለው ወጥቷል።
አፍላጅ አፍላጅ። አይዋ አይዋ፣ ወደ ዋዲ ደዋ ለዋዲ ደዋ እና የአፍላጅ መሀል ቦታ ላይ።
ዋዲ ደዋሰር አካባቢ ማለት ነው።
አይዋ።
አሁን 20ዎቹ በአንድ መኪና ላይ ነው የነበሩት።
ምን 20 ወደ 30 ናቸው።
30ዎቹም ኢትዮጵያውያን ናቸው።
አዎ።
30ዎቹም ኢትዮጵያውያን ናቸው።
አዎ፣ ኢትዮጵያዊ ናቸው። ሁለት የመኔ አሉ።
አሃ፣ already በጠቅላላ አሁን ከነበሩት ግን 20ዎቹ የሚሆኑ ሞተዋል እያልከኝ ነው።
አዎ፣ 20 ሞተዋል።
ምናልባት ሆስፒታሉ ምን ይባላል? እዛው አንተ
አፍላጅ።
የእህትህ አስክሬን የሚያገኘው እዛ ነው፣ አፍላጅ ሆስፒታል ላይ ነው።
እንዳለ በቃ የሞቱትም በሽተኛም ያለው አፍላጅ፣ ሌላ ቦታ አይደለም። ምንም ጥርጥር።
እሺ፣ ይቅርታ፣ ምናልባት ይሄንን መረጃ ኤምባሲው ሰምቷል። ኤምባሲ ሄደህ ነበር አንተ፣ ይሄንን ጉዳይ አሳውቀሃል?
ኤምባሲ እኔ እንድፈልግ ነው እንጂ የጻፈልኝ የት ይኑሩ የት ይውደቁ የሚያውቀው ጉዳይ የለም። ኤምባሲ ሄደው በቃ።